ይህ ሰው ከዛፍ ጋር ታስሮ ከ100 ጊዜ በላይ ተተኮሰበት። ታሪኩ ይህን ይመስላል። ስሙ ሂውጎ ፊገሮዋ ሲባል የታዋቂው አርቲስት ጆን ሰባስቲያን የእህት ልጅ ነው። የእህት ልጅ ከመሆኑም ባሻገር ሂውጎ ታዋቂ የቢዝነስ ሰውም ነው። ሂውጎ ራንቻ ላ ሚሲዮን የተባለ የጎሽ ማርቢያና መጋለቢያ ያለው ግለሰብ ነበረ። በሜክሲኮም የተለያዩ event ኦችን ያዘጋጃል። ከላይ ሲታይ ሁሉም ነገር ያለው፣ ቢዝነሱን ብቻ የሚሰራ፣ ከቤተሰቡ ብቻ ሳይሆን ድሆችን የሚረዳ አይነት ሰው ነበረ። ነገር ግን በሚያሳዝን ሁኔታ በ January 27 2019 ህይወቱ ባልተጠበቀ መልኩ ተቀየረ። በዚህን ቀን ነበረ ሂውጎ ሚቺካን ውስጥ የጎሽ ውድድር ያዘጋጀው። የተዘጋጀው ዝግጅትም በሚገባ መልኩ እየሄደ ሳለ ነበረ ብዛት ያላቸው የታጠቁ ወንዶች ወደ ዝግጅት ወደሚካሄድበት ሜዳ የገቡት። በዚህ ሰዓትም አንዱ የሂውጎ bodyguard ሊያስቆማቸው ሲሞክር እዛው ተኩሰው ይገሉታል። ከዛም አንዱ የታጠቀ ግለሰብ ወደ ሂውጎ ሄዶ ብዛት ያለው ሰው በተሰበሰበበት አግተው ይወስዱታል። ከወሰዱት በኋላም ቤተሰቡ ከቀናት በኋላ በሕይወት ልናገኘው ወይንም ደህና ሆኖ ልናየው እንችላለን ብለው ቢያስቡም ከ7 ቀን በኋላ ግን የፈሩት ይደርሳል። የሁጎ ሬሳ በአንድ ቦታ ተጥሎ ይገኛል። የሁጎ ሰውነት በጥይት ተበሳስቶ ነበረ የተገኘው። በዚህም ሀዘን ላይ ያሉ ነበረ የሁጎ ቤተሰቦች አንድ ዘግናኝ ቪዲዮ ኢንተርኔት ላይ የተመለከቱት። በቪዲዮ ላይ ሂውጎ ከአንድ ዛፍ ጋር የፊጥኝ ታስሮ የታጠቁ ሰዎች ደግሞ ከበውት ይታያሉ። በቪዲዮ ላይም ሂውጎ ተስፋ በመቁረጥ "ምን አደረኩኝ፣ ምን አደረኩኝ" በተደጋጋሚ እያለ ይሰማ ነበረ። ከሰከንዶች በኋላም የታጠቁት ሰዎች በሙሉ ከ100 ጊዜ በላይ በጥይት ደብድበው ይገሉታል። በዚህ ላይም ብዙ ሰዎችን ያከራከረ ሲሆን ለምን ሂውጎ ተገደለና ሂውጎ ከሜክሲኮ አደገኛ group ኦች ወይንም ካርቴሎች ጋር ምን አይነት ግንኙነት አለው የሚሉ ጥያቄዎች አሁንም ይነሳሉ። እስካሁኗ ቀን ድረስም የሂውጎ ፊገሮዋ ሞት ምክንያት ሊታወቅ አልቻለም። ይህ Ghost Rider ይባላል። እናም ከምንጊዜዎቹም አሰቃቂ ቪዲዮዎች መሃል አንዱ ሲሆን በሜክሲኮ ካርቴሎች የተፈጸመ ግድያ ነው ማብራራላችሁ። ይህም ቪዲዮ ማናችሁም እንድታዩት አልመክርም። እንደዚህ አይነት type of ቪዲዮዎች በ gore website ኦች ላይ ነው በብዛት የሚገኙት። እናም እንዳታዩት እመክራለሁ። ነገሩ የተፈጠረው በ September 2020 ሲሆን የተጠቂው ስምም Ghost Rider ይባላል። ይህ ቅጽል ስሙ ነው። ይህም ሰው ለ3 ቀን ተከታታይ torture ተደርጓል። እናም አይታችሁትም ሰምታችሁትም ልታምኑት በማትችሉት መልኩ ነው torture ና ጭካኔ የተፈጸመበት። ቪዲዮ 2 ደቂቃ ርዝመት ሲኖረው ቪዲዮ ሲጀምር Ghost Rider አስከፊ ሁኔታ ላይ ሆኖ ይታያል። ምክንያቱም የ Ghost Rider face ኡ ማለትም ፊቱ ከቪዲዮ በፊት ተገፎ ወይንም ፊቱ የላይኛው ቆዳ ተልጦ ይታያል። ከዚህም በኋላ ነበረ ገዳዮቹ ጭካኔያቸውን ያሳዩት። እነሱም አልኮል በማንሳት የተገፈፈ ፊቱ ላይ ያፈሱበት ጀመረ። አስቡት፣ ፊቱ already ተገፏል። ከዛም ፊቱ ላይ ክብሪት ለኩሰው ፊቱ መንደድ ጀመረ። እንደዚህ እንደምታዩት ምስል ማለት ነው። እናም እያያችሁት ፊቱ ሲቀልጥ እንመለከታለን። ካሜራማኑና የካርቴል አባላቶቹ ሲስቁና ሲሳደቡ ከኋላ ይሰማል። Ghost Rider ፊቱ ሲነድ የሚያሰማው ድምፅ ለመናገር እንኳን አልችልም። ቪዲዮም አልቋል ብላችሁ ሳትጨርሱ ሌላ ደግሞ በሌላ ቀን የተቀረጸ ቪዲዮ በዛው ቪዲዮ ላይ አብሮ ይጀምራል። በዛ ቪዲዮ ላይ Ghost Rider ከመጠን በላይ torture ና ሰውነቱ ነዶ በቪዲዮ ላይ ይታያል። ጭንቅላቱ ደግሞ በደም የተለወሰ የራስ ቅል አጥንት ብቻ ነበር የሚታየው። ቆዳ የለውም፣ ጸጉር የለውም፣ አይኑን እንኳን ማየት አትችሉም። ከዚህ ሁሉ በኋላም Ghost Rider በህይወት በቪዲዮ ላይ ይታይ ነበረ። የቪዲዮ መጨረሻ ላይ የካርቴል አባላቶቹ ጭንቅላቱን ቀና እንዲያደርግ ሲያዙት እሱም ቀና ይላል። እኔ ለራሴም ሊገባኝ አልቻለም። እንዴት አንድ ሰው እንደዚህ ተደርጎ በህይወት ሊቆይ እንደቻለ ሊገባኝም አልቻለም። ከዚያም በህይወት እንዳለ ያዩት ካርቴሎች እንደገና ፊቱን በእሳት አነደዱት። ፊቱም በምስሉ ላይ እንደምትመለከቱት ምስል መሆን ጀመረ። በሚያስገርም ሁኔታ የሟች ቅጽል ስም Ghost Rider ይባል ነበረ። እሱም ለያዛቸው የሌላ ቡድን አባላቶች ወይም የሌላ የካርቴል አባላቶች እንደዚህ ተመሳሳይ ነገር ነበር የሚያደርገው። ለዛም ነው Ghost Rider የተባለው። ይህንንም ወንጀል እነሱ ላይ የፈጸሙበት እሱም በተመሳሳይ ለሌላ ቡድን አባላቶች ተመሳሳይ ነገር ስለሚያደርግ ነው። ቪዲዮም ካያችሁት ቪዲዮቹ በጣም ዘግናኝ፣ አሰቃቂ፣ በምንም ምክንያት እንድታዩት አልመክርም። ምክንያቱም ካያችሁት ለምንድን ነው ያየሁት ብላችሁ ራሳችሁን መውቀሳችሁ ስለማይቀር ማለት ነው። የዛሬው ቪዲዮ ይህን ይመስላል። ይህ የ14 ዓመት ልጅ ዓለም ላይ ከታዩ ዘግናኝ ወንጀሎች መሃል አንዱን ፈጸመ። የዚህ ልጅ ስም ጆሽ ፊሊፕስ ሲባል ጆሽ ማዲ ክሊፍተን የተባለች የ8 ዓመት ጎረቤት አለችው። አንድ ቀንም ማዲ ጆሽን የቤዝቦል ጨዋታ እንጫወት ብላ ትጠይቀዋለች። እሱም ጥያቄዋን ተቀብሎ መጫወት ጀመሩ። በጨዋታው መሃል ነበረ ጆሽ በድንገት በኳሱ የማዲን ዓይን የሚመታው። ይሄም የማዲን ዓይን እንዲደማ አደረገው። ከዛም ማዲ ደሙን ስታይ ማልቀስና መጮህ ጀመረች። ጆሽም ይህን ሲያይ አባቱ ከስራ ሲመጣ ያደረገውን ሲያይ ምን እንደሚያደርገው በማሰብ እና አባቱ ደግሞ በጣም ቁጡና ተማቺ ስለሆነ ልቡ መጥፎ ነገር ማሰብ ጀመረ። ከዛም ማዲን ነይ ደሙን ልጥረግልሽ ብሎ ወደ ራሱ ቤት ካስገባት በኋላ ከኋላዋ በቤዝቦል መምቻ መትቶ ይገላታል። ከገደላት በኋላም ሬሳዋን ከአልጋው ስር ያስቀምጠዋል። ይህም ከተፈጠረ ከቀናቶች በኋላ የጆሽ እናት ወደ ጆሽ ክፍል ዕቃ ለመፈለግ ትገባለች። ነገር ግን ክፍሉ በጣም የሚሰቀጥጥና ለአፍንጫ የሚከብድ ሽታ ይሸታታል። ክፍሉንም ስትፈትሽ ከአልጋው ስር የማዲን የሞተ ሬሳ ታገኛለች። እሷም ይህንን እንዳየች ነበር በቀጥታ ለፖሊስ በመደወል ጆሽን የምታሳስረው። ጆሽም በ14 ዓመቱ እድሜ ልክ ይፈረድበታል። እስካሁኗ ቀን ድረስም ጆሽ በእስር ቤት ይገኛል። ይህ ቪዲዮ የተቀረጸው አንድ ሴት ከደቂቆች በፊት በአንድ ዕቃ ማመላለሻ መኪና ውስጥ ቁጥር ስፍር የሌላቸውን ልጆች ሰውነት ካየች በኋላ ነበረ። ቪዲዮ የተለቀቀው በ2019 ፌስቡክ ላይ ነው። ከዛም በኋላ ትልቅ መነጋገሪያ ሆነ። ይህ አስደንጋጭ ክስተት የተፈጠረው ሜክሲኮ ሚቾዋካን የሚገኝ የነዳጅ ማደያ ውስጥ ነው። እቺ ሴት በዚሁ ነዳጅ ማደያ ውስጥ የከባድ መኪኖች ተቆጣጣሪ ሆና ነበር የምትሰራው። እሷም እንደተለመደው በስራዋ ላይ ሆና ነበረ ይህ የጭነት መኪና ወደ ነዳጅ ማደያ የመጣው። የመኪናው ሹፌር ፊቱ በላብ ተሞልቶ እና አይኑ ፈጦ ነበረ። እሷም ግራ በመጋባት መኪናውን እየዞረች ስትመለከት የመኪናው የኋላ በር ክፍት ሆኖ ታየዋለች። እሷ ልቧ ባይፈልግም ደስ የማይል ስሜት ስለተሰማት የመኪናውን የኋላ በር ስትከፍተው እዛው በቆመችበት ደርቃ ትቀራለች። እሷም በመኪና ውስጥ ያየችው ነገር የሞቱ ሕፃናት ተከምረው በመኪና ውስጥ ይገኙ ነበረ። ከልጆቹም ሬሳ ስርም መሬቱ በደም ተሞልቷል። እሱም ብቻ አይደለም፣ ወደ ጎን ስትዞርም በጥቁር ፌስታል ውስጥ ደግሞ የልጆች እግር፣ እጅ፣ እንሱ ብቻ አይደለም የተቆረጠ ጭንቅላትም ትመለከታለች። ይህንን ያየችው ሴት ከመኪናው ዘላ በመውጣት ወደ ነዳጅ ማደያው ሮጣ ትሄዳለች። እዛም ቦታውን በጩኸት አቀለጠችው። አካባቢው ላይ የነበሩትም ሰዎች የተፈጠረውን ነገር ለመጠየቅ ካሜራቸውን አብርተው ወደ እሷ ይመጣሉ። ይህንንም ነበር የተናገረችው።
Tranquila, por favor. ¿Se quiere ir a su casa? Primero necesita tranquilizarse, porque si llega aquí a su casa, los va a asustar.
¡Cuida a tus niños!
¿Usted la conoce?
Sí, yo la conozco. ¿Qué le pasó? ¿Qué le pasó?
ይህ ቪዲዮ በፍጥነት ነበረ viral የሆነው። ሰዎችም በሁለት ጎራ ተከፍሎ ብዙ ነገር አከራክረዋል። ነገር ግን ይህ ቪዲዮ ከተለቀቀ ከቀናቶች በኋላ ነበረ ይህች ሴት ያለምንም ፍንጭ ከአካባቢው የተሰወረችው። ቢሆንም ከትንሽ ጊዜ በኋላ የዚህች ሴት የተቆራረጠ የሰውነት ክፍል በአንድ ሻንጣ ውስጥ በመኪና ማቆሚያ ተጥሎ ይገኛል። እሱም ብቻ አልነበረም፣ ከሻንጣው ጋርም እንዲህ የሚል ደብዳቤ አብሮ ነበረ። የምትመለከቷት ትንሽ ልጅ አንድ ለወራት ስታስበውና ስታቅደው የነበረው ነገር ታደርገዋለች። ይህች ልጅ ኤማ ብራውን ስትባል 12 ዓመቷ ነው። በዚህ ፎቶ ላይም ከአባቷ ጋር ነው የምትታየው። አባቷ ዳንኤል ሲባል 38 ዓመቱ ነው። ኤማ ከአንድ ሴት ልጅ ጋር በኦንላይን ይተዋወቃሉ። ከዛም በትንሽ ጊዜ ውስጥ በጣም ትልቅ ወዳጅነት ይፈጥራሉ። ነገር ግን ከጊዜያት በኋላ የሁለቱ ወሬ ተቀይሮ ወሬያቸው አስከፊ መሆን ይጀምራል። ሁለቱ ልጆች አብረው መጥፋት ይፈልጋሉ። እናም ይህንን ደግሞ ቤተሰቦቻቸው ስለማይፈቅዱ ሁለቱም የየራሳቸውን ወላጆች ለማስወገድ ያስባሉ። ያቀዱትም ሁለቱም ቤተሰቦቻቸውን ከገደሉ በኋላ አንዳቸው የቤተሰባቸውን መኪና ይዞ በመምጣት አብረው ለመጥፋት ነበረ። September 18 2022 ላይ ዳንኤል በቤቱ ሳሎን ውስጥ ቲቪ እያየ ነበረ። ከዛም በዚህ ሰዓት ኤማ ከኋላው በመምጣት በሽጉጥ ትተኩስበታለች። አባቷም ተዝለፍልፎ ወድቆ ሲያቃስት ኤማ የቤታቸውን በር ከፍታ በመሮጥ አስፓልት ላይ ሽጉጡን ወደ ራሷ አዙራ ራሷ ላይ ትተኩሳለች።
ከዛም ከሰዓታት በኋላ አምቡላንስ በቦታው ደርሶ ኤማና ዳንኤልን ወደ ሆስፒታል ወሰዳቸው። አባቷ ዳንኤል ከአደጋው ቢተርፍም ኤማ ግን ከ2 ቀን የሆስፒታል እርዳታ በኋላ ልትሞት ትችላለች። በጣም የሚያሳዝን ዜና ነው። ይህ የምታዩት ሰውዬ ቲሞቲ ሳውዘርን ይባላል። ይህ ግለሰብ ወደ ጃማይካ አቅንቶ The Cocktail Challenge የተባለውን ጨዋታ ይጫወታል። ይህ challenge አንድ ሰው ግዴታ 21 መጠጦችን ያለማቋረጥ መጠጣት አለበት ይላል። እናም ቲሞቲ አንድ ብሎ ጀምሮ ቀጥሎበት 12 ላይ ደረሰ። ነገር ግን ከዚህ በላይ መቀጠል አልቻለም። እሱም ጨዋታውን በማቆም እቃውን ሰብስቦ ወዳረፈበት ሆቴል ያቀናል። ወዳረፈበት ሆቴል ከገባ በኋላ ከክፍሉ አልወጣም። ይህም ያስጨነቃቸው የሆቴሉ ሰራተኞች ሊያጣሩ ሲሄዱ ቲሞቲ ሞቶ ያገኙታል። ከመጠን በላይ አስመልሶትም ነበር።